It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የ2025/26 የውድድር ዓመት ከተጀመረ የእንግሊዝ ፕሪምየር ሊግ ክለቦች እስካሁን አምስት አምስት ጨዋታዎችን አድርገዋል። ማንቸስተር ዩናይትድ በእነዚህ የመጀመሪያ አምስት ጨዋታዎች ሜዳ ላይ ካሳየው እንቅስቃሴ፣ ካስመዘገበው ውጤት በመነሳት ምን ጎድሎት አየን? በክረምት የተጫዋቾች የዝውውር መስኮት ክፍት በነበረበት ጊዜ ሊያደርገው ሲገባ ያላደረገው፣ ትንሽ ቢያዘገየው ችግር ያልነበረው ዝውውር የትኛው ነው የሚለውን በማንሳት የማንቸስተር ዩናይትድ የዝውውር ቁጭት ብለን ሀሳቦችን ወደ እናንተ እናደርሳለን። የእናንተን አስተያየት ለመስማትም ፈቃደኞች ነን። በዚህ ሰሞን በከፍተኛ ደረጃ መነጋገሪያ ከሆኑት ስፖርታዊ ጉዳዮች መካከል አንደኛው በአርሰናልና ማንቸስተር ሲቲ ጨዋታ አርቴታ ወደ ሜዳ ይዞ የገባው best 11 ወይም የመጀመሪያ ተሰላፊዎች ምርጫ ላይ በጣም ብዙ ትችቶችን እያስተናገደ ነው። ከዚህ መነሻ በማድረግ ባለሙያዎች አርቴታ አርሰናልን በዘንድሮ የውድድር ዓመት ለፕሪሚየር ሊግ ዋንጫ ማብቃት የሚፈልግ ከሆነ በ best 11 ነት በዋናነት፣ በቋሚነት፣ ምናልባትም በጣም በተደጋጋሚ ሊይዛቸው ሊያሰልፋቸው የሚገቡ ተጫዋቾች መሆን ያለባቸው ብለው የተጫዋቾችን ስም ዝርዝር በየመጫወቻ ቦታው ላይ አውጥተውታል። ትሰሙታላችሁ። መስማማትም አለመስማማትም መብታችሁ ነው። የእናንተን ሀሳብ ግን ብንሰማ እጅግ በጣም ደስ ይለናል። ትላንት በባሎንዶር ኦስማን ደምቤሌ በክብር ተሸልሟል። የሊቨርፑል አሰልጣኝ አርኔ ስሎት ደግሞ 125 ሚሊዮን ፓውንድ አውጥተው የገዙት አሌክሳንደር አይዛክ እንደ ኦስማን ደምቤሌ እንዲሆንላቸው ይመኛሉ። ምን ማለታቸው ነው የሚለውንም ሀሳብ ትሰሙታላችሁ። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉ፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ላበረታችሁን በሙሉ እጅግ የላቀ ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ኦስማን ደምቤሌ አሁን በምሳሌነት የሚጠቀስ ስም፣ የሚጠቀስ ተጫዋች ሆኗል። አሰልጣኞች ተጫዋቾቻቸው እንደሱ እንደ ኦስማን ደምቤሌ እንዲሆንላቸው መምከርና እሱን በምሳሌነት ጠቅሶ ማስረዳት ጀምረዋል። ከእነዚህ አሰልጣኞች መካከል የሊቨርፑል አሰልጣኝ አርኔ ስሎት አንደኛው ናቸው። አርኔ ስሎት በዘንድሮ የውድድር ዓመት በእጅጉ የተሻሻለ ቡድን ይዞ ለመቅረብ ክለባቸውን ሊቨርፑልን ከ450 ሚሊዮን ፓውንድ በላይ አስወጥተው አዳዲስ ተጫዋቾችን ወደ ቡድናቸው ቀላቅለዋል። የሊቨርፑል አሰልጣኝ አርኔ ስሎት በነገራችን ላይ እስካሁን ድረስ በተደረጉ ጨዋታዎች ሊቨርፑል ሁሉንም ጨዋታዎች ያሸነፈ ቢሆንም የሜዳ ላይ እንቅስቃሴው ግን እንደሚፈልጉት ገና አልመጣላቸውም። በሂደት ግን ደግሞ በጣም በፍጥነት ወደሚፈለገው የ performance level ለመምጣት ተግተን እንሰራለን ይላሉ በተደጋጋሚ። ታዲያ የአሌክሳንደር አይዛክን ጉዳይ በተመለከተ ሁላችንም እንደምናስታውሰው ከኒውካስል ጋር ተፈጥሮ በነበረው ክፍተት አሌክሳንደር አይዛክ እንደ ሌሎቹ ተጫዋቾች አሪፍ የሚባል የ pre-season ጊዜ አልነበረውም። ስለዚህ ይህንን የ pre-season ጊዜ ማሳለፉን ተከትሎ በየጨዋታዎቹ ላይ የመጀመሪያ ተሰላፊ እንዲሆን እድል መስጠት የሚያስችል የ fitness level ላይ አልደረሰም። ቀስ በቀስ የበለጠ እየተጠቀሙበት ወደሚፈለገው level በፍጥነት ለማምጣት ይሰራሉ። ታዲያ አሌክሳንደር አይዛክን በተመለከተ የአርኔ ስሎት ዋነኛ ምኞታቸው እንደ ኦስማን ደምቤሌ እንዲሆንላቸው ነው። እንደ ኦስማን ደምቤሌ ጎበዝ ሁን ሳይሆን ኦስማን ደምቤሌ ላይ ከሚያዩዋቸው quality ዎች መካከል አንደኛው የ pressing quality ው ነው። ኦስማን ደምቤሌ ባለፈው የውድድር ዓመት ለፒኤስጂ አገልግሎት ሲሰጥ፣ ሜዳ ላይ perform ሲያደርግ የሊቨርፑሉን አሰልጣኝ ከሚገባው በላይ ያስደነቃቸው የ pressing quality ው ነው። ፕሬስ የማድረግ አቅሙ በቃ ቀንተውበት ሊሞቱ ነው። አርኔ ስሎት በተደጋጋሚ ለተጫዋቾቻቸው ያነሳሉ። ባለፈው የውድድር ዓመት ሁላችንም እንደምናስታውሰው ሊቨርፑል ከአውሮፓ ቻምፒዮንስ ሊግ የወጣው በ round of 16 በፒኤስጂ ተሸንፎ ነው።
ያንን ጨዋታ ሲሸነፉ የፒኤስጂን አጨዋወት፣ የፒኤስጂ ተጫዋቾችን performance፣ ሜዳ ላይ የትኛው quality ያቸው ለተጋጣሚ አስቸጋሪ እንደነበረ አይተዋል፣ ምስክር ናቸው። ይህንን ደግሞ በተደጋጋሚ ያነሳሉ። ፒኤስጂ በጣም ጥሩ ቡድን ነው። ተጫዋቾቻቸው ካሏቸው quality ዎች መካከል ግን የበለጠ የሚደንቀኝ እና የኔም ተጫዋቾች በኖራቸው የምለው ፕሬስ ሲያደርጉ ነው። ፋታ አይሰጡም። የተቃራኒ ቡድን ተጫዋቾች ላይ ጫናን ሲያሳድሩ፣ ኳሱን መልሶ ለመንጠቅ ጥረት ሲያደርጉ በጣም ከፍተኛ የሆነ ጥረት ያደርጋሉ። በዛ ደግሞ በጣም ውጤታማ ናቸው ነው የሚሉት። ስለዚህ ከነዚህ የፒኤስጂ ተጫዋቾች መካከል ኦስማን ዴምቤሌ ትልቁ ምሳሌ ነው። Outstanding ነው የሚባለው ጎል በማስቆጠር ወይም ለጎል የሚሆን ኳስ በመስጠት ብቻ አይደለም፣ ይልቁንም pressing game ኡ የሚገርም ነው። ስለዚህ everybody ወይም እያንዳንዱ ሰው በፓሪስ ሳን ዠርማ ቤት ውስጥ focus የሚያደርገው ለተሰጠው ሚና እና ፕሬስ በማድረግ ኳስ ቁጥጥር የፒኤስጂ እንዲሆን ለማድረግ፣ ጎል ማስቆጠር፣ ለጎል የሚሆን ኳስ መስጠት አንድ ጉዳይ ነው እንጂ ብቸኛ አይደለም። መጀመሪያ ግን ኳሱ ሊኖር ይገባል። ጎሉንም ለማስቆጠር፣ assist ም ለማድረግ፣ ኳሱን ለማግኘት፣ የተቃራኒ ቡድን ተጫዋቾች ያሰቡትን ነገር ሜዳ ላይ እንዳይተገብሩ በማድረግ ረገድ የ pressing quality ያቸው እጅግ እጅግ በጣም የሚገርም ነው እና "I am mainly impressed by their pressing quality" ነው የሚሉት አሰልጣኝ አርኔ ስሎት። ስለዚህ አሌክሳንደር አይዛክ fit ይሁንልኝ እንጂ ወይም በጨዋታዎች ላይ መሰለፍ የሚያስችል አካል ብቃት ላይ ይድረስልኝ እንጂ፣ በ match fitness ኡ ይምጣ እንጂ 90 ደቂቃ መጫወት ከጀመረ በኋላ ቀጣዩ step የሚሆነው እሱ በሳምንት ሶስት ጊዜ ጨዋታ ሲኖረን በሶስቱም ጨዋታ ላይ መሰለፍ የሚችል ተጫዋች ይሁን። ከዛ በኋላ ግን አተኩሬ የማሰራው ነገር ቢሆን pressing ላይ ነው። እንደ ኦስማን ዴምቤሌ እንዲሆን እፈልጋለሁ ነው የሚለው። እሱን እንዲያደርግልኝ ነው የምፈልገው እና 100% እርግጠኛ ሆኜ የምነግራችሁ ወደዚህ quality የመጣ ዕለት አሌክሳንድር አይዛክን ማንም አይቋቋመውም። ሊቨርፑልም ከዚህ ልጅ የሚያገኘው ውጤት የበለጠ ያደገ ይሆናል። ጎል ማስቆጠርን አሁን ሊያደርገው ይችላል። Assist ማድረግን አሁን ሊያደርገው ይችላል። ወይም የሊቨርፑልን የማጥቃት እንቅስቃሴ በሚገባ ሊደግፈው ይችላል። ነገር ግን እዚህ ላይ የ pressing quality ውን ወደ ኦስማን ዴምቤሌ level ከፍ ካደረገ he's going to be unstoppable ነው የሚሉት። ማንም የማያቆመው ይሆናል አሌክሳንድሮ አይዛክ ብለው ያነሳሉ። ስለዚህ የኦስማን ዴምቤሌ quality ይሄ ነበር። ይሄ ነው ባሎንዶርን እንዲያሸንፍ፣ ከሌሎቹም ነጥሮ እንዲወጣ ያደረገው፣ ቁጥሮቹም ጥሩ እንዲሆኑ በ53 ጨዋታዎች 51 የጎል contribution ላይ መድረስ የቻለው ይሄ quality በዝቶ ስለነበረው ነው የሚል አስተያየት አላቸው። ስለዚህ የሊቨርፑል ተጫዋቾች ይሄ እንዲኖራቸው ይፈልጋሉ። ግን እንደ ኦስማን ዴምቤሌ አጥቂ የሆነው አሌክሳንደር አይዛክ ደግሞ ከዚህ አንጻር ምንም ክፍተት እንዲፈጥርባቸው አይፈልጉም። ስለዚህ ምኞታቸው እንደ ኦስማን ደምቤሌ እንዲሆንላቸው ነው። በነገራችን ላይ ኦስማን ደምቤሌ እንዴት እዚህ ደረጃ ደረሰ በሚለው ላይ አዳዲስ ሪፖርቶች እየወጡ ነው። ትናንት እሱ መድረክ ላይ እናቱን እንድናያቸው አድርገዋል። ስለ እናቱ ሲያወራ እምባዎች ይቀድሙት ነበረ፣ ያለቅስ ነበረ። የለቅሶ ስሜቱ ደግሞ በብዙዎቻችን ላይ የተጋባ እንደነበረ ቅድምም ስናነሳ ነበረ። ግን የባለቤቱን አስተዋጽኦ ደግሞ አሁን አዳዲስ መረጃዎች እየወጡ እንዴት ባለ መንገድ እሱን shape እንዳደረገችው፣ ከአጓጉል ልማዶቹ እንዴት እንዳራቀችው በዝርዝር የሚገልጹ መረጃዎች እየወጡ ነው። በጣም ብዙ ችግሮች ነበሩበት። በቃ አይሆንልኝምን ሊቀበል ከጫፍ ደርሶ ነበር ኦስማን ደምቤሌ። በእሷ ጥረት ግን ወደ የሚሻለው አቋሙ አሁን ወደ ደረሰበት ደረጃ እንዲደርስ አስችላዋለች የሚል ሀሳብና በዝርዝር የሚወጡ መረጃዎች ናቸው እየተነገሩ የሚገኙት። ያለሷ ይሄ የትናንትናው ስኬት አይመጣም ነበረ ነው የሚሉት። እና ከነበሩበት ችግሮች መካከል ለምሳሌ አንደኛው በጣም በተደጋጋሚ ጉዳት ያጋጠመው ነበረ። የሜዳ ላይ ብቃቱ ደካማ መሆን ጀምሮ ነበረ። ዲሲፕሊን ላይም ክፍተት ነበረበት። ሜዳ ውስጥ የዲሲፕሊን ችግር ነበረበት። ከዛ በተጨማሪ ደግሞ የ online game ኦች ላይ ሱሰኛም ሆኖ ነበረ። Time keeping ኡ ላይ ወይም ደግሞ ይሄ ከጊዜ አጠቃቀም ጋር በተያያዘ የነበረበትን ክፍተት፣ እነዚህ ሁሉ ነገሮች የተበላሹ ነበሩ እና የኦስማን ደምቤሌን የእግር ኳስ ሕይወት ይረብሹት ነበረ። በቃ እያበላሹት ነበር። መድረስ የሚችልበትን ደረጃ ሳይደርስ የሚከሽፍ ተጫዋች ይሆን ነበር። ከዛ በኋላ ከእሷ ጋር ከተጋባ በኋላ አሁን እሷ 26 ዓመቷ ነው። የሞሮኮ ዜግነት አላት። እናም በጣም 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 በ social media ላይ influencer ከሚባሉ ሰዎች መካከል አንዷ ናት። ሞሮኮ ውስጥ ነው የተወለደችው። ስለዚህ እችን ልጅ ካገባ በኋላ የእሱን ልክ ያልሆኑ ነገሮች እንዲተው በማድረግ፣ እሱም ላይ ጭምር ተጽዕኖ በማሳደር የአሁኑን ኦስማን ዴምቤሌን፣ ባሎንዶርን የሚያሸንፈውን፣ ሌሎች አሰልጣኞች ለተጫዋቾቻቸው ምሳሌ የሚያደርጉትን ኦስማን ዴምቤሌን ያየነው በሷ ጥረት ነው የሚል እጅግ በጣም ዝርዝር ያለ መረጃ እየወጣ ነው የሚገኘው ለማለት ነው። ከዛ ውጭ ወደ አርሰናል ስንሄድ አርቴታን የማይወቅስ የለም በዚህ ሰዓት መቼም። የእውነት ለመናገር ደግሞ ወቀሳው በእኔ እምነት ይገባዋል። ትክክል አላደረገም። አርሰናል ይህንን የመሰለ የተጫዋቾች ስብስብ፣ በስብስብ ውስጥ ይህንን የመሰለ quality ያላቸውን ተጫዋቾች ይዞ ማንቸስተር ሲቲ ገና አልመጣልኝም፣ እንደ ድሮ አይደለም ተብሎ አስተያየት የሚሰጥበት ቡድን ሆኖ ሳለ፣ አርኔ ስሎትም ቢሆኑ ሊቨርፑል ገና ነው፣ የምፈልገው የ performance level ላይ ተጫዋቾች አልመጡልኝም፣ ብዙ ተጫዋቾችን ወደ ቡድኑ ስለቀላቀልኩኝ ጊዜ ሊፈልግ ይችላል የሚሉ ሆነው አርቴታ ግን ይፈራቸዋል። ሊቨርፑልን ሲገጥም ፍርሃት አለበት። ማንቸስተር ሲቲን ሲገጥምም እንደዚሁ የፍርሃት ስሜት አለው። ለጥንቃቄ የበለጠ ትኩረት የሚሰጥ አሰልጣኝ ሆነ። ስለዚህ ይወቀሳል። የመጀመሪያው 45 ላይ አርሰናል ፍጹም ደካማ ሆኖ ለመታየቱ የአርሰናል ተጫዋቾች ሳይሆኑ የአርቴታን ውሳኔ ነው ብዙዎቻችን ልክ አይደለም ብለን የምንወቅሰው። ስለዚህ ይሄ ትኩረት የሳበው የአርቴታ ውሳኔ አሁንም ድረስ መነጋገሪያ ሆኖ ልክ አላደረገም ከሚለው ወጥቶ ግን ምን ቢያደርግ ነው ልክ የሚሆነው የሚል ጥያቄ ይነሳል። ስለዚህ አርቴታ አርሰናልን የፕሪሚየር ሊጉን ዋንጫ እንዲያሸንፍ፣ የአውሮፓ ቻምፒዮንስ ሊግን ዋንጫ እንዲበላ ከተፈለገ አርቴታ ማድረግ አለበት ብለው የሚያስቡት ይሄ የባለሙያዎች ሀሳብ ነው። መስማማት ግዴታ አይደለም፣ ግን የምንስማማበት ይመስለኛል አብዛኛውን ነገር። ለምሳሌ ግብ ጠባቂ ላይ ያሉት አማራጮች ወይ ኬፓ አሪዛባላጋ ነው ወይ ዴቪድ ራያን ነው። ዴቪድ ራያን ብለው ነው እነሱ እየመረጡ ያሉት። ምክንያቱም ዴቪድ ራያ በአርሰናል ቤት ውስጥ በቋሚነት ከፈረመም ጊዜ አንስቶ በውሰት ይጫወት በነበረበትም ጊዜ ለእኔ ምንም ክፍተት ካልፈጠሩ ግብ ጠባቂዎች መካከል አንዱ እሱ ነው። በጣም ጥሩ የሚባል አገልግሎትን ነው ለአርሰናል የሚሰጠው። በ100 ጨዋታ ወደ 42 ጨዋታዎች ላይ ጎል ያልገባበት፣ 42 clean sheet ከ100 ጨዋታ በጣም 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 የሚገርም ስኬት ነው። ስለዚህ ዴቪድ ራያን በረኛ ቢያደርግ፣ ካላፊዮሪ በግራ መስመር በኩል እንዲጫወት፣ በቃ ቋሚ ምርጫው ካላፊዮሪ ይሆንና አስፈላጊ ሲሆን ግን ለሌሎቹ ተጫዋቾች ለነስኬሊ የመጫወትን እድል የሚሰጥበት ሁኔታ ቢፈጠር፣ ስለዚህ ተከላካዩ ቦታ ላይ ጁሪያን ቲምበር፣ ሳሊባ፣ ጋብርኤል ማጋሌሽ እና ካላፊዮሪ ቢሆኑ፣ ይሄንን አስሬ የማይበውዘው፣ አስሬ የማይነካካው ቢሆን ብለው ባለሙያዎቹ ያስቀምጣሉ። ለእያንዳንዱ የባለሙያዎቹ ሀሳብ የተቀመጠ ምክንያት አለ። ይህንን ያልንበት ምክንያት ይህንን ነው። ቲምበርን የመረጥንበት ከቤን ዋይት ይልቅ፣ ሳሊባን የመረጥንበት ከሞስኩዌራ ይልቅ፣ ጋብርኤል ማጋሌሽን የመረጥንበት ከሂንካፔ ይልቅ እና ካላፊዮሪን ደግሞ ከሉዊስ ስኬሊ ይልቅ የመረጥንበት ብለው የሚያስቀምጡት ነገር አለ። ብቻ አሁን ምርጫቸውን እንንገራቸው። ስለዚህ ግብ ጠባቂ ራያ ነው። ተከላካይ ላይ ቲምበር፣ ሳሊባ፣ ጋብርኤል ማጋሌሽ እና ካላፊዮሪ ይሆናል። አሁን ትልቁ ጥያቄ የሚመጣው መሀል ክፍሉን እነማን የያዙት ነው። መሀል ክፍሉን እነማን የያዙት ሲባል አሁን አርቴታ በጣም በተደጋጋሚ የሚያደርገው ነገር አለ። ይሄ የሚያደርገው ነገር ሜሪኖን ከነ ዴክላን ራይስ ጋር አብሮ የሚያስገባው ነገር በሊቨርፑል ጨዋታ ላይ ያደረገው፣ ቢልባኦ ላይ ያደረገው፣ እንደገና ማንቸስተር ሲቲ ላይ ያደረገው። በሁለቱ ጨዋታዎች አንዱን ተሸነፈ፣ አንዱን አቻ ወጣ፣ ቢልባኦን ደግሞ አሸንፏል። እሱ የሚከራከረው በቢልባኦ ጨዋታ ላይ ለምን እንደዚህ አላላችሁኝም ብሎ ነው። ነገር ግን በቃ አርሰናል ከማንቸስተር ሲቲ ጋር ሲጫወት first half ና second half ኡ መካከል ሰፊ ልዩነት ካለ ልዩነቱ የተፈጠረው ሜሪኖ ሲኖር ደክሟል። ሜሪኖ ወጥቶ ኢዜ እዛ ቦታ ላይ ሲጫወት ደግሞ አርሰናል እና መሀል ሜዳው ላይ ያሉ ተጫዋቾች ፈክተዋል፣ ለተጋጣሚዎቻቸው አስቸጋሪ ሆነዋል። ስለዚህ ይህንን በማየት ብቻ ውሳኔውን ማስተካከል መቻል አለበት ነው። እዚህ ጋር አሁን ሜሪኖን ከግምት ውስጥ ያስገባ አስተያየት የሰጠ ባለሙያ የለም። ይልቁንም ጥያቄ ሊያስነሳ የሚችልም ከሆነ የሚያስነሳው ከኢዜና ከኦዲጋርድ ማንን pick ያድርጉ ነው። መቼም ዙቢሜንዲንና ዴክላን ራይስን የሚነካ የለም። ዙቢሜንዲና ዴክላን ራይስ ባሉበት ሆነው midfield ኡ ላይ ሶስተኛው ተጫዋች አማራጭ የሚሆነው ኢዜ ይሁን፣ ኦዴጋርድ ይሁን ወይስ ደግሞ ኤታን ንዋኔሪ? አሁን እነሱ ያስቀመጡት ኢዜን ነው። ምናልባት ኦዴጋርድ እስኪድን ድረስ ሊሆን ይችላል። ግን ኦዲጋርድም ቢሆን ያን ያህል ክፍተት ላያመጣ ይችላል። ግን ሜሪኖ first choice ሊሆን አይችልም ነው።
በመስመር በኩል ያው ቡካዮ ሳካ በቀኝ መስመር በኩል ይጫወታል። በግራ መስመር በኩል አሁንም አማራጮች አሉ። ኦዲጋርድን መሀል ላይ የሚያደርግ ከሆነ ኢዜን ግራ መስመር ላይ፣ ቡካዮ ሳካን በቀኝ የሚያደርግ ከሆነ ሲድን ደግሞ ኖኒ ማድዌኬን በግራ መስመር ላይ ያድርግ ወይስ ማርቲኔሊን? አሁን ባለሙያዎቹ በሰሞኑ እየገባ በሚያመጣው ለውጥ ምክንያትና ሰበብ ለማርቲኔሊ ቅድሚያውን ይሰጣሉ። እዛ ቦታ ላይ ግን አሁንም እንዳልነው አማራጮች አሉት። ኢዜ አንድ አማራጭ ነው፣ ማዱዌኬ ሌላ አማራጭ ነው፣ ማርቲኔሊ እንደዚሁም ደግሞ ትሮሳርድ እንደ አማራጭ ሊወሰዱ ይችላሉ። ፊት መስመር ላይ ያው ምንም አማራጭ የለም፣ ተቀናቃኝም የለውም። ካይ ሃቨርትስ እስኪድን ድረስና ሌሎች አማራጮችን ለመሞከር እስኪደፋፈር ድረስ ቪክቶር ዮኬሬሽ ምርጫው ይሆናል ማለት ነው። ስለዚህ ይህንን ብዙ ጊዜ የማይበውዘው፣ ብዙ ጊዜ የማይነካካውን lineup ይዞ ከማንም ጋር ሲጫወት አርሰናል face የማድረግ አቅም ሊያጣ አይገባውም። ልክ ጋሪ ኔቪል እንደሚለው ለቀቅ አድርገው፣ በቃ ከፍርሃት ስሜት ውጣ፣ risk ኡን ውሰድ። እንደዚህ risk ለመውሰድ እየፈራህ በከፍተኛ ሰቀቀን ውስጥ ወደ ሜዳ እየገባህም ከ6 ነጥብ አምስቱን ጣልከው እኮ። 1 ነጥብ ነው ያገኘው ከሊቨርፑል እና ከማንቸስተር ሲቲ ጨዋታ። ስለዚህ 5 ነጥብ ለመጣል ይሄንን ያህል ተጠንቅቀህም ከሆነ ፊት ለፊት ተጋፍጠው የሚሆነው ነገር ቢሆን ይሻላል። ስለዚህ አሰልጣኙ risk taker መሆኑ ያን ያህል ሊያስፈራው አይገባም ነው። ስለዚህ በአርሰናል በቋሚነት ይህንን best 11 ቢጠቀም አሁን ባለሙያዎቹ እንደሚሉት እውነት የተሻለ ውጤት፣ የተሻለ performance በየጨዋታው ላይ አናይም ወይ የሚል ጥያቄ ነው የሚነሳው። ስለዚህ ይህንን ጥያቄ ባለሙያዎቹ ይህንን አስተያየት ሰጥተውበታል። እናንተ የምትሉትን ደግሞ ብንሰማ እጅግ በጣም ደስ ይለናል። የማንቸስተር ዩናይትድን ጉዳይ እናንሳና ደግሞ እናብቃ። ማንቸስተር ዩናይትድ ክረምት ላይ የፊት መስመሩን ለማጠናከር ከፍተኛ የሆነ ወጪ አውጥቷል። በተለይ ካለበት የአቅም ውስንነት አንጻር፣ ከ profit and sustainability rule ጠፍሮ መያዙ አንጻር 207 ሚሊየን ፓውንድ አውጥቶ ሶስት የፊት መስመር ተጫዋቾችን ማስፈረም ለማንቸስተር ዩናይትድ it's huge decision፣ ምንም ጥያቄ የለውም። ግን አሁን የውድድር ዓመቱ ተጀመረ። አምስት ጨዋታዎችን አየን። በእነዚህ ባየናቸው አምስት ጨዋታዎች ላይ ስለ ብሪያን ኤምቤሞ መጥፎ ነገር ልንናገር አንችልም። በዚህ የውድድር ዓመት ብሪያን ኤምቤሞ እስካሁን ድረስ ለማንቸስተር ዩናይትድ best performer እሱ ነው። ለዛም ይመስለኛል August ላይ የወሩ ኮከብ የተባለው፣ ስለሚገባው ነው። ማቲያስ ኩኛን አይቶ ያልወደደው ይህን ልጅ መግዛታችን ግን የሚል አስተያየት የሚሰጥ የማንቸስተር ዩናይትድ ደጋፊ ማግኘት የምንችል አይመስለኝም። ምክንያቱም ማቲያስ ኩኛ መጫወት በቻለባቸው አጋጣሚዎች በሙሉ የትጋት፣ የፍላጎት እንደዚሁም ደግሞ ማንቸስተር ዩናይትድን ወደ ተሻለ ደረጃ ከመውሰድ ወኔ አንጻር እኔ ምንም ክፍተት የታየበት አይመስለኝም። ምናልባትም በጣም ተወዳጅ ከሆኑ የማንቸስተር ዩናይትድ አዳዲስ ተጫዋቾች መካከል አንደኛው ማቲያስ ኩኛ ነው። የምንነጋገረው ስለ ቤንጃሚን ሼሽኮ ነው። ቤንጃሚን ሼሽኮ እንግዲህ ማንቸስተር ዩናይትድን በከፍተኛ ዋጋ ከተቀላቀሉ ተጫዋቾች መካከል አንዱ ነው። ማንቸስተር ዩናይትድ ቤንጃሚን ሼሽኮን በማስፈረምና ከቤንጃሚን ሼሽኮ ይልቅ መሀል ክፍሉን በማጠናከር ምርጫ ውስጥ ተወዛግቦ እንደነበረ ሁላችንም እናስታውሳለን። አንዳንድ ሰዎች ለመሀል ክፍሉ ደግሞ የበለጠ ትኩረት ቢሰጥ የሚል አስተያየትን ይሰጣሉ እና አጥቂ ላይ በሚቀጥለው ጊዜ ቢመለስበት፣ በሚቀጥለው ጊዜ እስኪመለስ ድረስ ደግሞ ራስመስ ሆይሉንድን ቢጠቀም አሪፍ ሊሆን ይችላል ማንቸስተር ዩናይትድ። ከዛ ዚርክዚን ወደ fitness level ኡ ሲመጣ እነዚህ አማራጮች ለዘንድሮ ይበቃሉ። ግን መሀል ክፍሉ ላይ ከፍተኛ የሆነ ክፍተት አለ። መሀል ክፍሉ ላይ ያለውን ክፍተት ለመሙላት ደግሞ ካርሎስ ባሌባ ይሻላል ተብሎ ካርሎስ ባሌባን ለማስፈረም ከብራይተን ኤንድ ሆቭ አልቢዮን ጋር በደንብ አውርተውበታል። ያው ብራይተን ለመሸጥ ፈቃደኛ አይደለም፣ ግን ለመሸጥ የምገደድ ከሆነ ብሎ ደግሞ የተቆለለ ዋጋ ጠርቶ እንደነበረ እናስታውሳለን። ስለዚህ እነዚህ ያኔ ከመሆኑ በፊት፣ የውድድር ዓመቱ ከመጀመሩ ጥቂት ቀናት በኋላ ምናምን የነበሩ ኦፕሽኖች ናቸው። አሁን ግን practically አየን፣ የውድድር ዓመቱ ተጀምሮ ማንቸስተር ዩናይትድ መሀል ክፍሉ ላይ እንዴት ያለ መሳሳት እንዳለው፣ ማንቸስተር ዩናይትድ ከቤንጃሚን ሼሽኮ በቅርብ ጊዜ ትልቅ አገልግሎት ማግኘት ለመጀመር እንደሚገደድ የቀድሞ ተጫዋቾችም ባለሙያዎችም እየተናገሩ መሆኑን ስናስበው፣ ያኔ እኛም በሸገር ስፖርት ፕሮግራማችን ላይ ማንቸስተር ዩናይትድ በረኛ፣ አማካኝ እንደዚሁም ደግሞ የፊት መስመር ተጫዋችን ከማስፈረም አንጻር ለየትኛው የበለጠ ትኩረት ይስጥ ሲባል ለአማካዩ ነው የበለጠ ቦታ ሰጥተን የነበረው።
ምክንያቱም እነ ራስመስ ሆይሉንድ pre-season ኣቸው በጣም ጥሩ ነው። ራሳቸውን በሚገባ አዘጋጅተዋል። ፍላጎታቸው በጣም peak ያደረገ ነው። ስለዚህ አሁን አብረዋቸው የሚጫወቱ ተጫዋቾች ብሪያን ኤምቤሞና ማቲያስ ኩኛ ከመሆናቸው አንጻር service ኣቸው ወይም ደግሞ efficiency ያቸው ሊያድግ ይችላል የሚል ግምት ስለነበረ ለዘንድሮ የውድድር ዓመት ከአጥቂ አንጻር እነዚህ ልጆች ይበቃሉ፣ እነሱ ላይ የበለጠ መስራት ይሻላል፣ ካለው limited ገንዘብ አንጻር፣ ውስን የገንዘብ አቅም አንጻር ለአማካዩ የበለጠ ቦታ ቢሰጥ ማንቸስተር ዩናይትድ የበለጠ አሪፍ ሊሆን ይችላል ብለን ነበረ። አሁን አሞሪም በተደጋጋሚ የሚያነሳው ሀሳብ ምንድን ነው? አሞሪም የማንቸስተር ዩናይትድ አጠቃላይ performance መጥፎ አይደለም ይላል። ነገር ግን ሁለቱ box ኦች ላይ በጣም ችግር አለብን ይላል። አንድ ስንከላከል የራሳችን የግብ ክልል ውስጥ፣ ሁለት ስናጠቃ የተቃራኒ የግብ ክልል ውስጥ በጣም ችግሮች አሉብን። ከዛ ውጪ ያለው እንቅስቃሴ ጥሩ ነው ብሎ ይናገራል። ስለዚህ እነዚህን ተጫዋቾች 207.4 ሚሊዮን ፓውንድ አውጥቶ ካስፈረመ በኋላ አሁንም የተቃራኒ የግብ ክልል ውስጥ ማንቸስተር ዩናይትድ ችግር እንዳለበት የሚናገር ከሆነ ግዢው ችግር ነበረበት ማለት ነው። ግዢው ላይ ማስተካከያዎች መደረግ ነበረባቸው፣ ወይም የግዢ ውሳኔዎቹን እንደገና ማጤን የተሻለ ውጤት ያስገኝ ነበር ማለት ነው። ቤንጃሚን ሼሽኮን hold አድርጎ ራስመስ ሆይሉንድን በማቆየት በብሪያን ኤምቤሞ፣ በማቲያስ ኩኛና በራስመስ ሆይሉንድ እየተጫወተ መሀል ክፍሉ ላይ ግን at any cost ካርሎስ ባሌባን አስፈርሞ ቢሆን ኖሮ የማንቸስተር ዩናይትድ የሜዳ ላይ አገልግሎት more consistent አይሆንም ነበር። ወጥ የሆነ እንቅስቃሴን ፉልሃምንም ሲገጥም፣ አርሰናልንም ሲገጥም፣ ሲቲንም ሲገጥም፣ በርንሌጋም ሲጫወት፣ ከቼልሲም ሲጫወት መሀል ክፍሉ ላይ ብልጫ የማይወሰድበት፣ የሚዋዥቅ አቋም የሚያሳዩ ተጫዋቾች ለማንቸስተር ዩናይትድ ደጋፊዎች ስጋት የማይሆኑበት የውድድር ዓመት አይሆንም ነበር ወይ? ካሴሚሮ የሚሰራው አይነት ስህተት እንዳይሰራ፣ እንደዚሁም ደግሞ ተቀይሮ በገባ ቁጥር ጥሩ ነገር ስለማድረጉ እርግጠኛ ለመሆን የሚቸግረው ማኑኤል ኡጋርቴ አይነት ተጫዋቾች እንደዚህ እንደዚህ ያለው ነገር አይኖርም ነበር። ስለዚህ ማንቸስተር ዩናይትድ የእውነት ለመናገር ያኔ ይህንን አድርጎ ቢሆን ኖሮ የሚል የቁጭት አስተያየት መስጠት አይቻልም ወይ? ከተስማማችሁበት ስምምነታችሁን፣ የተለየ ሀሳብ ካላችሁ ደግሞ የእናንተን ሀሳብ ብትሰጡን በጣም እጅግ በጣም ደስ ይለናል ለማለት ነው። ለማንኛውም አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። በያላችሁበት የአማረ ጊዜ ማሳለፋችሁን ቀጥሉ። ደግሞ አዳዲስ መረጃዎችን ይዘን ዳግም ወደ እናንተ እንመጣለን። እንድናነሳቸው የምትፈልጓቸው ጉዳዮች ካሉም ማዘዝ ትችላላችሁ። ለመታዘዝ ዝግጁዎች ነን። ይህንን channel subscribe አድርጉት፣ የደውል ምልክቱን ተጫኑ፣ link ኡን ለሌሎች ማጋራታችሁንም አትርሱ እንላለን። ለአጋርነታችሁ እጅግ እጅግ በጣም አድርገን እናመሰግናለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.